በጣም ልዩና ጣፋጭ የሆነ የ cookies አሰራር ይዤላችሁ መጥቻለሁ። ይህን ቪዲዮ like በማድረግ እስከ ቪዲዮ መጨረሻ አብራችሁ ቆዩ። ሰላም እንዴት ናችሁ ቤተሰቦቼ? በአዲስ ቪዲዮ በአዲስ ስራ ተመልሻለሁ። የምታዩትን ቆንጆ የሆነ የ cookies አሰራር በአንድ ጋር እንሰራለን ዛሬ። ቤተሰቦቼ ይህን ቪዲዮ ስትጀምሩ like፣ በቅንነቱም share እያደረጋችሁ አበረታቱኝ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ እዚህ ጋር እንትን አዘጋጅቻለሁ፣ የገበታ ቅቤ ወይም زبدة የሚሉትን በዚህ ሁለት ነው ያዘጋጀሁት። 100 100 ግራም ነው፣ ሁለት ነው፣ 200 ግራም ነው። ሁለት ነው እንትን ያልኩትኝ። አሁን ይህን እንትን ብዬ በመጥበሻ ላይ አድርግና በጣም ጋዙን ቅንስ አድርጌ እንዲቀልጥልኝ አደርገዋለሁኝ። እዚህ ጋር በጎድጓዳ ሳህን ላይ ለማብካት በሚመቸኝ ሳህን ላይ ሁለት እንቁላል አድርጌያለሁ። በዚህ ላይ ደግሞ ግማሽ ስኒ ስኳር አድርጌያለሁኝ፣ በአንድ ጋር ከእንቁላሉ ጋር የምመታው ማለት ነው። በዚህ ላይ ደግሞ ቫኒላ አንድ የሻይ ማንኪያ፣ ብዙ መብዛት የለበትም፣ ያው ለእንቁላሉ ሽታ ነው። ይህንም በደንብ አድርጌ እንትን እለዋለሁኝ፣ አቀላቅለዋለሁ በደንብ እንትኑ ማለት ነው። ከለሩ ነጭ እስከሚሆን ድረስ በደንብ ተደርጎ መመታት አለበት። ግን እዚህ ጋር ማሽን ያላችሁ፣ የኬክ ማሽን ያላችሁ በሱ ብንሰራው በጣም አሪፍ ነው። እንትን ለማለት አሪፍ ነው። በደንብ ያቀላቅልልናል። አረፋ እስከሚወጣ ድረስ ይመታልናል። ይኸውና በዚህ መልኩ እንትን ብየዋለሁ። በደንብ አድርጌ እጄን ሳላሳርፍ በደንብ አድርጌ ያቀላቅየዋለሁኝ። ይሁንና እንደዛ አድርግ በደንብ እንትን ስለው ውፍር አለ። በደንብ ነው እንትን ያልኩትኝ ያቀላቀልኩትኝ። አሁን በዚህ ላይ አምጥቼ የቀለጠውን እንትን የገበታ ቅቤ ወይም ዝብደውን አደርግበታለሁ። ግን በጣም መቀዝቀዝ አለበት። ትኩሱን እንቁላሉ ላይ ስንጨምረው እንቁላሌም እንትን ይልብናል፣ ያበጣጥሰዋል። በጣም አቀዝቅዤ ነው ያደረኩት። በዚህ ላይ ደግሞ የተፈጨው ወይም sugar powder አደርግበታለሁ። እኔ እንትኑን ይሄንን ስኳሩን እቤት ነው የፈጨሁትኝ። እንትን ግን ሱፐር ማርኬት ግን የተፈጨ ይሸጣል። እኔ ግን እንትን ብዬ ቤት ውስጥ በ glass ወይም የውሃ ብርጭቆ ለክቼ ነው እንትን ያልኩትኝ የፈጨሁትኝ፣ የቤት ውስጥ ነው የፈጨሁትኝ። ምንም ልዩነት የለውም። ቤት ውስጥ ብንፈጨው ችግር የለውም። እዚህ ጋር ደግሞ 2 glass ወይም cup የፍርኖ ዱቄት አድርጌያለሁ። በዛ ላይ ደግሞ አንድ ማንኪያ baking powder አድርጌያለሁ። ይህንን በደንብ አድርጌ አቀላቅለዋለሁ። አሁን እዚህ ጋር እንትኑ ዱቄት ትንሽ አነስ ስላለው ትንሽ እንትን ብዬበታለሁ፣ ጨምሬበታለሁ። እያየን እያየን እንትን ካላለ ካልበቃው መጨመር እንችላለን። ከእንግዲህ እስከዚህ ድረስ እንትን ካልኩት በእጄ ነው የማወከው። አሁንም እንደዚህ የሚያንሰው ከሆነ ዱቄት ነስነስ እያደረግኩኝ እንትን እለዋለሁኝ፣ አወከዋለሁ። ያው ሽታ አድርጌ ሊጡ እስከሚታዘዝልኝ ድረስ እንትን እለዋለሁኝ፣ አወከዋለሁኝ። ቆንጆ ሆኗል። በነገራችን ላይ እኔ የገበታ ቅቤ ስለማልወድ ትንሽ ለማይወድ ሰው ትንሽ ሽታውም እንትን ይላል፣ ያው ይረብሻል። ግን ለምትወዱ ምንም አይደለም። አሁን ይሄንን ካቦካሁት በኋላ ሁለት ከፍየዋለሁኝ ሊጡን። እዚህ ጋር እንትን አድርጌያለሁ፣ ኔስካፌ አድርጌያለሁኝ። በለጥ ያለውን ነው እንትን ያልኩት ያስቀረሁትኝ። አሁን እዚህ ጋር በነስካፌው ላይ ትንሽዬ ትንሽዬ በአንድ ማንኪያ በማንኪያው አንድ የምትሆን ውሃን የጨመርኩት እንትን ማለት በብዛት የለበትም፣ ከበዛ ሊጡን እንትን ይለዋል። አሁን ይህንን በሊጤ ላይ አድርጌያለሁ። በነገራችን ላይ ቤት ውስጥ ይሄ የቸኮሌት powder ኡ ማለት ነው ካላችሁ ይሄ ልጆች ከእንትን ጋር ከወተት ጋር የሚጠጡት ካላችሁ እሱ በጣም አሪፍ ነው። ሌላ ጊዜ ደግሞ በእሱ ነው እሰራለሁኝ እና እኔ ዛሬ ግን ቤት ውስጥ ያ ስለሌለኝ ያደረኩትኝ ኔስካፌ ነው ያደረኩትኝ። የንስካፌ እንትኑ ቡናውን ማለት ነው፣ እሱን ነው ያደረኩትኝ። ይሁና እንደዚህ እንትን ብየዋለሁ፣ ሽታ አድርጌዋለሁኝ። እንደነገርኳችሁ ይሄ ካካው ካለ በጣም አሪፍ ነው። ግን የአንዱ ከሌለ በአንዱ ቀየር አድርገን መስራት ነው። የለም ማለት የለም፣ ቤት ውስጥ ባለን ነገር ላይ ማዘጋጀት አለብን። አሁንና በደንብ አድርጌ ሽታ አድርጌ ኔስካፌውንና ሊጡን በደንብ አድርጌ ሽታ አድርጌ አዋህጀዋለሁኝ። ይኸውና ሊጡን እንግዲህ በዚህ መልኩ አዘጋጅቸዋለሁኝ። አሁን በዚህ ጋር እንግዲህ ችን ቁጥር እያደረኩኝ በትንሽ በትንሿ እያድቦለቦልኩኝ በእንትን ላይ በሳህን ላይ አደርገዋለሁኝ። እዚህ ጋር እንግዲህ በምንፈልገው አይነት ቅርጽ መስራት እንችላለን። ማተለቅ እንችላለን፣ ትንንሽ ማድረግ እንችላለን። በምንፈልገው አይነት ቅርጽ በምንፈልገው መጠን መስራት እንችላለን። አሁን ቅርጽ እናዋጣለን። እዚህ ጋር አራቱን ወይም ሶስቱን እንደፈለኩንም ማለት ነው እንትንና በመሀል ላይ እንትኑን አድርገና ጫን ነው ያልኩትኝ። በዚህ መልኩ ነው እኔ ቅርጽ ያወጣሁት። ደስ ባለን እንደፈለግን ይህንን ራሱ ዝም ብለን ማቶ እያንዳንዱ እያነሳን ጥፍጥፍ ማድረግ እንችላለን፣ ችግር የለውም። ግን እንደዚህ ቅርጽ አውጥቼለታለሁኝ እኔ። አንድ እንድገም። ይኸው በእጄ ደግሞ እንትን ስለው ጫን ስለው ያው ይጣበቃል። በእጃችን ተከልከል ተከልከል እንደዚህ እያደረግን በዚህ መልኩ በዚህ ቅርጽ እንሰራለን። ይሄ ብቻ ሳይሆን እንግዲህ በሌላም አይነት እንሰራለን። ይኸውና በዚህ አይነት ይሄንን ሰርቼ ጨርሻለሁኝ። አሁን ይሄንን እንትን ውስጥ አድርገዋለሁ፣ ወደ ፍርን ውስጥ አስገባዋለሁኝ። አሁን ደግሞ ሌላውን እንሰራለን። ሌላውን ደግሞ የምሰራው እዚህ ጋር የምሰራባቸው እንትኖች አሉኝ። ጃሃስ ነው የሚባሉት፣ ምንድን ነው ብቻ አላቅም ስሙን። ብዙ ጊዜ መስራት ነው እንጂ ስማቸውን አላቅም። አሁን በዚህ ውስጥ አደርግና በደንብ ጫን ጫን እያልኩኝ ማለት ነው ቅርጹ እንዲወጣ እንትለዋለሁኝ። በእጄ ላይ እንደዚህ አድርጌ በዚህ መልኩ እንትን እላቸዋለሁኝ፣ እንደዛ አወጣቸዋለሁ። እና እዚህ ጋር የቅርጽ ማውጫው ሶስት አራት አይነት አለ። በምንፈልገው ውስጥ አድርገን እንደዚህ በእጃችን ላይ ጫን ጫን ብለን እንደዚህ በእጃችን ላይ መታ መታ እናደርገዋለን። ይኸው ሙልትም ማድረግ እንችላለን። እኔ ግን አልሞላሁትም። ሳሳ ሳሳ አድርጌ ነው የሰራሁትኝ። ይኸው አልወጣ ካለን ደግሞ በማንኪያ ትንሽ ዳሩ ላይ በነገራችን ላይ እኔ በጣም ሳሳ ሳሳ አድርጌ ነው የሰራሁትኝ። እንግዲህ እንደ ፍላጎታችን ነው እና እንትን ብለን ይሄንንም እንትን ውስጥ ሙልት አድርገን መስራት እንችላለን። ይኸውና እንግዲህ እንትኑ የመጀመሪያ የሰራሁትኝ በስሎ ወጥቷል። ይሄንን ይመስላል። ጋዛችንን ግን በጣም ቅንስ ማድረግ አለብን።
የገበታ ቅቤ ወደዛው ነው የመቃጠል እንትን ያለው ማለት ነው። ይሄውና ይሄንንም እንትን ብዬ ሰርቼ ጨርሻለሁ። እንግዲህ የሚቀረው ይሄንንም ወደ መጋገሪያ ውስጥ ማስገባት ነው። ቅርጻቸው በነገራችን ላይ በጣም ያምራል። በቀላሉ ከመግዛት ቤት ውስጥ እንደዚህ እንትኑ መስሪያውን ገዝተን ብንሰራ አሪፍ ነው። ፍርን ውስጥ ይኸውና አስገብቼዋለሁኝ። ይኸውና ደርሷል፣ በስሏል፣ አውጥቼዋለሁኝ። በነገራችን ላይ ይሄ በኔስካፌ ስንሰራ ከለሩ ፍርን ውስጥ ሲገባ እንትን ይላል፣ ከለሩ ቀይ ነጣ የማለት ማለት ነው። እና በቸኮሌት ሲሆን በጣም አሪፍ ነው። ግን ከሌለ ባለን ነገር ላይ መስራት ነው። በሳህን ላይ እንደዚህ እናቀርበዋለን ወደ ገበታ እንግዲህ ወደ መበላት ማለት ነው። እና ይሄውና ይህንን ይመስላል። በቸኮሌት ቢሆን ግን ቅርጹ ምናምን ማለት ነው እንትን አይልም፣ በቃ እንዳለ ይዞ ነው ቁጭ የሚለው። ግን በጣም አሪፍ ነው። ስትበሉት ደግሞ ድርቅ አይልም። ስታዩት የደረቀ ይመስላል፣ ግን በጣም እንትን ነው ውስጡ ማለት ነው። ስትበሉት ያው እንደ ብስኩት ነው። እና ውዶቼ እንዳያችሁት እንግዲህ በጣም አሪፍ፣ በጣም ቆንጆ፣ አሁን ለቡና ላይ ለቁርስ ይሆናል። እንዲሁም ለልጆች ደግሞ ከወተት ጋር ደግሞ ልጆች ጣፋጭ ነገር ይወዳሉ አይደል? ከውጭ ላይ ከመግዛት በቤት ውስጥ እንደዚህ ሰርታችሁ እንትን ብትሏቸው አሪፍ ነው ብዬ አስባለሁኝ። እንግዲህ እንዳያችሁት ማለት ነው በጣም ምርጥ የኩኪዝ አሰራር ነው። ወድጄዋለሁ። በጣም ቀላል ነው። ውዶቼ እንዳያችሁት እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። በጣም አሪፍ ነው፣ በጣም ቆንጆ ነው፣ ወድጀዋለሁኝ። እናንተም እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም በቅንነትም share እያደረጋችሁ አበረታቱኝ። ወዳችሁና ፈቅዳችሁ ቻናሌን subscribe አድርጋችሁ የምታበረታቱኝ ቤተሰቦች እጅግ በጣም አድርጌ አመሰግናለሁ። ለቤቴ ለቻናል አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰቡን በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።